አእምሮ ወትረ ኪያከ ይርአይ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ ይህንን ሚዲያ በተለያየ ቦታ ሆናችሁ የምትመለከቱና የምታደምጡ በልዑል እግዚአብሔር ስም እንደምን ዋላችሁ? በቸርነቱና በምሕረቱ ጠብቆ ለዚህ ሰዓት ለዚህ ጊዜ ያደረሰን እግዚአብሔር አምላካችን በሰማይ በልዑላኑ በኃያላኑ በረቂቃኑ በመላእክት በምድር በትሑታኑ በደቂቀ አዳም እንዲሁም ከምድር በታች ባሉ እሱ በሚያውቃቸው እኛ በማናውቃቸው በካልእ ፍጥረት ስሙ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ በዚህ ዕለት ዛሬ የምንነጋገርበት የትምህርታችን መነሻ ርዕስ መንፈሳዊ ኅብረት የሚል ይሆናል። እንግዲህ ቃሉ የግዕዝ ሲሆን ከትርጉሙ እንጀምራለን። ኅብረት ማለት ሀብረ አንድ ሆነ ከሚለው የግዕዝ ቃል የወጣ ሲሆን አንድ መዋሃድ፣ አንድ መሆን የሚለውን የአማርኛ ትርጉም ያስገኛል ማለት ነው። መንፈሳዊ ኅብረት፣ መንፈሳዊ የሚለው ደግሞ በተለያየ የመጽሐፍ ክፍል ላይ መንፈስ የሚል በብዙ ቦታ ተጽፎ እናገኘዋለን። ረቂቅ የሆነውን ነገር በሙሉ መጻሕፍት መንፈስ መንፈስ እያሉ ይጠሩታል። እንደ ማሳያ ያህል የመንፈስ የሚለውን ቃል በዮሐንስ ወንጌል ምዕራፍ 3 ቁጥር 8 ላይ ስንመለከተው ነፋስን መንፈስ ብሎት እናገኛለን። እስመ መንፈስ ኀበ ፈቀደ ይነፍሕ ወቃሎ ትሰምዕ ወኢተአምር እምኀበ ይመጽእ ወኀበ የሐውር። ነፋስ ወደ ወደደው ይነፍሳል፣ ከየት እንደሚመጣ ወዴት እንደሚሄድ አታውቅም። ነገር ግን ዛፎቹን ሲያነቃንቅ ባህርን ሲገስጽ በዚህ እንዳለ ታውቃለህ ብሎ ነፋስን መንፈስ ብሎት እናገኘዋለን። በሌላም ቦታ የሰው ልጅ ነፍሱን መንፈስ ብሏታል። ገላትያ 5:16 ላይ እስመ መንፈስ ይፈቱ ዘኢይፈቱ፣ እስመ ሥጋ ይፈቱ ዘኢይፈቱ መንፈስ፣ ነፍስ የማትወደውን ሥጋ ይወዳል ብሎ መንፈስ የሚለውን ለነፍስ ሰጥቶት እናገኛለን። እመቤታችን ቅድስት ድንግልም በጸሎቷ ወትትሐሠይ መንፈስየ፣ ሰውነቴ በእግዚአብሔር ደስ ይላታል ብላ፣ ሰውነት በራሱ ሰው መንፈስ እንደሚባል በሉቃስ ወንጌል ምዕራፍ 1 ቁጥር 47 ላይ የተናገረችው ቃል አለ። ይሄ ብቻ አይደለም የመንፈስ ትርጉም፣ ሰይጣንም መንፈስ ተብሏል። በማቴዎስ ወንጌል ምዕራፍ 12 ቁጥር 43 ላይ እምከመ ወፅአ መንፈስ ርኩስ የዐውድ በድወ፣ መንፈስ ርኩስ በጠበል በጸሎት በጾም ከሰው ከወጣ በኋላ እንደገና ደግሞ ሰባት የከፉ አጋንንትን ያ ሰው ተዘጋጅቶ ባይቆይ፣ ማለትም በመንፈሳዊ ሕይወቱ በርትቶ ባይገኝ ይዞ እንደሚመጣ አስቀምጦት እናገኛለን። መላእክትንም በመጽሐፍ መንፈስ ብሏቸው እናገኛለን። ዕብራውያን 1:7 ላይ ዘይሬስዮሙ ለመላእክቲሁ መንፈሰ፣ መላእክቱን መንፈስ የሚያደርጋቸው ረቂቅ የሚያደርጋቸው ተብሎ ተገልጦ እናገኘዋለን። ጌታችን እግዚአብሔርንም በሌላ ቦታ ላይ በዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ እግዚአብሔር እስመ እግዚአብሔር መንፈስ ውእቱ፣ እግዚአብሔር ረቂቅ ነው መንፈስ ነው ተብሎ ተገልጦ እናየዋለን። እና በአጠቃላይ መንፈስ የሚለው ቃል በመጽሐፍ ቅዱስ ረቂቅ የሆነን ነገር ተገልጦበት እናገኛለን። በዚህ ትምህርታችን የምንመለከተው ርኩስ መንፈስን ነፋስን ሳይጨምር መንፈሳዊ ኅብረት ስንል እግዚአብሔራዊ ኅብረት፣ መላእክታዊ የመላእክት ኑሮ የሚኖርበት ኅብረት፣ ነፍሳዊ የሰው ነፍሱን እያሰበ ማለትም በፈቃደ ነፍስ የሚኖርበት ኅብረት የሚለውን ሐሳብ ይዞ የሚቀጥል ነው። እና መንፈሳዊ ኅብረት ስንል መንፈሳዊ አንድነት፣ መንፈሳዊ ተዋህዶ የሚለውን ሐሳብ ይዞ ይሄዳልና ይሄ ኅብረት መቼ ተጀመረ፣ እንዴት ተጀመረ የሚለውን ስንመለከተው እንግዲህ ቅድመ ዓለም የእግዚአብሔር ሀልዎት በራሱ ኅብረትን አንድነትን ያመለክታል። ለምን ቢባል እግዚአብሔር አንድ ሲሆን ሶስት፣ ሶስት ሲሆን አንድ ነው። ያ ማለት ምስጢረ ሥላሴ ትምህርት ላይ እንደተማርነውና እንደምታስታውሱት በመጽሐፍም እንደተጠቀሰው ሥላሴ በአካል በስም በግብር ሶስት ሲሆኑ በባህሪ በሕልውና አንድ ናቸው።
ይሴለሱ በአካላት ወይተዋሐዱ በመለኮት፣ በአካላት ሶስት ይሆናሉ፣ በመለኮት ደግሞ ማለትም በባህሪ አንድ ናቸው ወይም አንድ ይሆናሉ ተብሎ ተጠቅሶ እናገኘዋለን። እና መንፈሳዊ ህብረት ስንል የሚጀምረው ራሱ እግዚአብሔር ሀልዎቱ የሚያሳየን ይሄ ነው። አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ ደግሞ ሕይወት ነው። በአብ ልብነት ሥላሴ ያስባሉ፣ በወልድ ቃልነት ይናገራሉ፣ በመንፈስ ቅዱስ ሕይወት ደግሞ ሕያዋን ሆነው ይኖራሉ። ስለዚህ ሥላሴ አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ። ይሄም በሌላ ንግግር ሥላሴ በተዋህዶ ወተዋህዶ በሥላሴ። ይሄንን ስንል ግን የሥላሴ አንድነታቸው ሶስትነታቸውን አያጠፋም፣ ሶስትነታቸው ደግሞ አንድነታቸውን አይገነጣጥልም፣ አያጠፋም። እና ህብረቱ ራሱ እግዚአብሔር የሚያሳየው ነው። ይሄም በመጽሐፍ በተገለጠው እንደምንመለከተው በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ወይቤ እግዚአብሔር ንግበር ሰብአ በአርአያነ ወበአምሳሊነ፣ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ ሶስትነቱንም አንድነቱንም እግዚአብሔር አለ ሲል አንድነቱን፣ ሰውን በመልካችን እንደ ምሳሌያችን የሚለው ደግሞ ሶስትነቱን ይገልጣል። እንዲህ እያለ ብንመለከት በመጽሐፍ ቅዱስ አዳም ከእኛ እንዳንዱ ሆነ ይላል። ኑ እንውረድ፣ አንዱ ያንዱን ቋንቋ እንዳይሰማ በዚያ እንደባልቀው ቋንቋቸው እናደባልቅ የሚል ሐሳብ በዘፍጥረት 11 ላይ እንዲሁም ደግሞ በዘፍጥረት 18 ቁጥር 1 ጀምረን እንደምንመለከተው እግዚአብሔር ለአብርሃም ተገለጠለት፣ ዓይኑንም ባነሳ ጊዜ ሶስት ሰዎችን አየ ይላል። ተገለጠለት ያለው እግዚአብሔር በአንድነቱን ይናገራል። ሶስት ሰዎችን አየ የሚለው ደግሞ ሶስትነቱን የተገለጠበትንም በምን መልኩ እንደተገለጠ በሰው አምሳል እንደተገለጠ ይናገራል። እየቀጠለ ስናነባው በዛው ባለሟል አግኝቼ እንደሆነ ወደ ቤቴ ግባ፣ ባሪያን አትለፈው ካለ በኋላ ውሃ ይምጣላችሁ፣ እግራችሁን ታጠቡ፣ ወደ ቤቴ ግቡ ብሎ ደግሞ ሶስትነትን እየተናገረ እንዲህ የምናገኘው በአዲስ ኪዳንም እግዚአብሔር አምላካችን አንድነቱን ሶስትነቱን የገለጠበት ሰፊ የሆነ የመጽሐፍ ቅዱስ ክፍል አለ። እንግዲህ እግዚአብሔር በራሱ ሕልውናው ለእኛም የገለጠው አገላለጡ አንድነትና ሶስትነት ያለው ነው። በፍጥረቱ በዓለመ መላእክት ስንመለከተው መላእክትን ሲፈጥር በነገድ 100 አድርጎ አንድ አለቃ የወል አለቃ ማለትም የሁሉ አለቃ ሾሞ እንደፈጠረ መጻሕፍት ይነግሩናል። ታዲያ መላእክቱ አንድ እግዚአብሔርን እያመለኩ አንድ እግዚአብሔርን እያመሰገኑ በአንድነት እንደሚኖሩ ታሪኩ ይነግረንና ከአንድነቱ ከህብረቱ ግን ሳጥናኤል ወይንም ዲያብሎስ በክህደት እንደተለየ ይነግረናል። እኔ ፈጣሪ ነኝ፣ እኔ ፈጠርኳችሁ በማለት የወጣው ከህብረቱ እንደተለየ በዚህን ጊዜ ህብረቱ በጣም ተፈትኖ እንደነበረ ታሪኩ ያስረዳናል። ማን ፈጠረን? እንዴት ተፈጠርን? እርስ በርሳችን ተፈጣጠርን እንዴት ነው በሚለው ጥያቄ ውስጥ ያልተገባ ምላሽ ዲያብሎስ በመስጠቱ ህብረቱ በተጨናነቁበት በተቸጋገሩበት በዛ ወቅት መልአኩ ቅዱስ ገብርኤል ንቁም በበህላዌነ እስከ ንረክቦ ለአምላክነ፣ አምላካችንን እስከምናገኘው ድረስ በያለንበት እንቁም እንርጋ ብሎ በማረጋጋቱ ያ ህብረት ቀጥሏል። ከህብረቱ በውዳሴው በሃይማኖቱ የማያምነው ሳጥናኤልና ከእሱ ጋር የእሱን ትምህርት የተቀበሉት ነገደ ዲያብሎስ ተለይተዋል። እንደዚህ የሆነ ህብረቱ ቀጥሏል። በኋላ በአዳም በዲያብሎስ ፋንታ አዳም ተፈጥሯል። ይሄንንም መጽሐፍ ወሶበ ኢያእኮትኮ አንተ ለዘፈጠረከ እምነበልባለ እሳት፣ ከእሳትና ከነፋስ የፈጠረህ አንተን አንተ አላመሰግን ብትል ስለ አንተ አዳም ወይም የሰው ልጅ ተፈጠረ ተብሎ እንደተገለጠው ይሄ ማለት የመላእክት ተፈጥሮ ከነፋስና ከእሳት ነው ማለት አይደለም። እንደዚያ ፈጣን ረቂቅ ፈቃድን የሚፈጽም ማለት ነው። ስለዚህ የመላእክቱ ህብረት በዲያብሎስ በኩል ቢጎድል የሰው ልጅ ተፈጠረ። ህብረቱ አሁን ሙሉ ፍጹም 100 ሆነ። ይሄ ህብረት አዳም በተፈጠረ በ40 ቀኑ፣ ሔዋን በተፈጠረች በ80 ቀኗ በልጅነት ከብረው ወደዚህ ህብረት ገቡ ማለት ነው። ይኸውም በገነት መላእክት ታጅበው በይባቤ በእልልታ በደስታ አስገቧቸው፣ ወደ ህብረቱ ተቀላቀሉ። በዚህ ህብረት ውስጥ መላእክትና የሰው ልጆች እንዲሁም እግዚአብሔር በአንድነት ስርዓተ አምልኮ ማለትም እግዚአብሔር እየተመለከ የሰው ልጅና መላእክት ደግሞ እግዚአብሔርን እያመለኩ ይኖሩ ነበረ። ለዚህም ማስረጃ አዳም በገነት ሲኖር መላእክት እየመጡ ጸሎት በምን ሰዓት እንዴት ማድረስ እንዳለበት ያስተምሩት እንደነበረ፣ አሌፋቱን እንዲህ ድገም፣ እንዲህ ጸልይ እያሉ ይረዱት እንደነበረ መጻሕፍቱ ይነግሩናል። ይሄ ህብረት እንዲህ እያለ ቀጠለ። በኋላ የሰው ልጅ መብዛት ጀመረ። አዳም ቃየልን አቤልን ወለደ። አሁንም አምልኮቱ መስዋዕት እያቀረቡ፣ መስዋዕቱ ሲያቀርቡ ደግሞ መላእክት እያሳረጉላቸው፣ የሰው በተለያየ ምክንያት መላእክቱ እየረዷቸው የነበረበት ታሪክ መጽሐፍ ይነግረናል። እዚህ ላይ በደንብ ማስታወስ ያለብንና ልብ ልንለው የሚገባ ከመላእክቱ ህብረት የተለየው ሳጥናኤል ከህብረቱ ሌሎችን ለመነጠል ለማውጣት ይሰራው የነበረ ተንኮል ወይም ሴራ በአዳም ጊዜ ተገልጦ እናገኘዋለን። የዛ ህብረቱ እግዚአብሔርን ማምለክ፣ ማመስገን የመሳሰሉ መመሪያዎች ማለትም ህጎች፣ ስርዓቶች፣ ደንቦች ነበሩ። ከዚህ ውስጥ ለማውጣት ዲያብሎስ አዳምን ያደረገው እንደሚታወቀው ብዙ ጊዜ በታሪክም እንደምንሰማው አዳም የተከለከለውን ዕፀ በለስ እንዲበላና ከዚያ ህብረት እንዲወጣ ነበር ያደረገ። የተሳሳተ ትምህርት አመጣ። ከዚህ ብትበሉ አምላክ ትሆናላችሁ እንጂ ጸጋችሁ አይገፈፍም፣ ከህብረቱ አትወጡም አይነት ስብከት ሰበከ። በዚህም ተታለው ዕፀ በለስን ሲበሉ ከህብረቱ ወጡ። ከህብረቱ ሲወጡ መላእክት ከገነት አስወጧቸው። የእግዚአብሔር የሆኑ በሙሉ ተጣሏቸው። ይሄም ሲሆን ግን ፈጽሞ የተለየ አልነበረም። ማለትም መላእክት የሰው ልጅ ያግዙት ነበረ፣ ያግዟቸው ነበረ። ተጣልተውም እንኳ ኖህ መርከብ በሚሰራበት ጊዜ ለኖህ እንጨት በማምጣት፣ በኋላም መርከቧን በመዝጋት፣ በኋላም ደግሞ በሎጥ ዘመን ሰዶምና ገሞራ የሚባሉ ሀገራት ሰዎቹ ዝሙት እየሰሩ፣ በተለይም ወንድ ለወንድ ሴት ለሴት ዝሙት ሲፈጽሙ ሎጥ ከኃጢአታቸው ባለመሳተፉ ምክንያት ሎጥን እጅና እጁን ሚስቱንም የሚስቱ ልጆቹንም እጅና እጃቸውን ይዘው ከእሳት ከቃጠሎ እንዳዳኗቸው የኦሪት ዘፍጥረት መጽሐፍ በምዕራፍ 19 ቁጥር 1 ጀምሮ የምናገኘው ታሪክ ነው። በኋላም በነ አብርሃም፣ በነ ያዕቆብ፣ በነ ይስሐቅ የመላእክት ተራድኦት ቀጥሏል። ለምን? ህብረቱ አንድ ስለሆነ ጥንቱንም ምንም ዕፀ በለስን ቢበሉና ከህብረቱ ለጊዜው ቢወጡ ምንም ፈጽሞ ክደት አልነበር። ማለትም የመመለስ ተስፋ ስለነበራቸው፣ ያለቅሱ ስለነበረ፣ ቀኖና ገብተው ስለነበረ፣ መላእክት ተስፋም እግዚአብሔር ሰጥቷቸው ስለነበረ ፈጽመው አልተለዩአቸውም። እግዚአብሔርም ያረጋጋቸውም ነበረ። ነቢያትን ያስነሳል። ነቢያት ትንቢት ይናገራሉ። ወደፊት ሰው ሆኖ እንደሚያድናቸው በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ እንደምናገኘው እግዚአብሔር ራሱ ምልክት ይሰጣቸዋል። ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች የሚል ተስፋ ሰው ሆኖ ወደ ህብረቱ እንደሚመልሳቸው የተናገረበት ሰፊ አውድ አለ። ታዲያ በዚህ ምህዋር በብሉይ ኪዳን የህብረቱ ይሄ ህብረት መላእክት በሃይማኖታቸው ጸንተው ምስጋናቸውን ያለማቋረጥ እያመሰገኑ ሲኖሩ፣ የሰው ልጅ ደግሞ ለጊዜው ኃጢአት በመስራት ከህብረቱ ወጥቶ ግን እያዘነ እያለቀሰ፣ ዛሬ አንድ ሰው ኃጢአት ሲሰራ ከቤተ ክርስቲያን ህብረቱ ለጊዜው ከስጋው ደሙ ተከልክሎ ቀኖናውን እስከሚያደርስ ድረስ መምህረ ንስሐው ክትትል እንደሚያደርግለት ሁሉ እግዚአብሔር አምላካችንም የሰው ልጅ ኃጢአት በመስራቱ ለጊዜው ከህብረቱ ተገልሎ ግን ፈጽሞ ሳይለየው፣ ማለትም መላእክትን እየሰደደ እያጽናናው፣ ከተለያየ መከራ እየጠበቀው፣ ነቢያትን እያስነሳ፣ ትንቢት እያናገረ፣ ትምህርት እያስተማረ፣ ሕግ እየሰራ፣ በሕጉም የመስዋዕት ሕግ፣ የክህነት ሕግ፣ የተለያዩ ኃጢአትን መናዘዝ፣ እንዴት መናዘዝ እንዳለባቸው፣ ለማን መናዘዝ እንዳለባቸው፣ የት መናዘዝ እንዳለባቸው በኦሪት ዘሌዋውያን እንደተጻፈ በሚገባ ቀስ ቀስ እያደረገ እያስተማራቸው ሄዷል ማለት ነው። እና ይሄ ህብረት እንዲህ ሆኖ ብሉይ ኪዳን የሚባለው ዘመን ማለትም ከአዳም እስከ ክርስቶስ ሰው መሆን ድረስ የቀጠለበት መንገድ አለ። እንግዲህ በዚህ ውስጥ ሁለት ህጎች አሉ። ህገ ልቡናና ህገ ኦሪት የሚባለው ነው። ህገ ልቡና የምንለው ከአዳም እስከ ሙሴ ድረስ የነበረው ነው። የሰው ልጅ መጽሐፍ ሳይጻፍለት በልቡ በጎና መልካም በህሊናው ይታወቀዋል። ሲጀመርም የሰው ልጅ ሕያው ነው፣ ያስባል፣ ያውቃል፣ ይናገራል። ስለዚህ አእምሮ በራሱ ስለሚነግረው መልካምና መጥፎውን ለይቶ እንዲኖር እግዚአብሔር አምላካችን አድርጓል። በዚህ መኖር ሲያቅተው፣ በዚህ መመራት ሳይችል ደግሞ ሙሴን አስነስቶ ወደ ደብረ ሲና ጠርቶ ህጉን ስርዓቱን እንዴት መኖር እንዳለበት አስቀምጦለታል ማለት ነው። በኦሪት ዘጸአት ምዕራፍ 20 ላይ እንመለከተዋለን። በስፋት እዚያ ላይ ገልጦታል። በምዕራፍ 25 ላይም እንዴት ማምለክ እንዳለበት በደንብ ገልጦት እናገኛለን። ስለዚህ ይሄ መንፈሳዊ ህብረት ማለት እንዲህ ሆኖ በብሉይ ኪዳን የመጣ ሲሆን በሐዲስ ኪዳን የሰው ልጅ ማለትም ከህብረቱ ተነጥሎ ተገሎ የነበረው የገባበት ነው። ይሄም በጽንሰቱ ይጀምራል። በጽንሰቱ የሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ እንደምንመለከተው ወበሳድስ ወርኅ ተፈነወ ገብርኤል መልአክ እምኀበ እግዚአብሔር፣ ከእግዚአብሔር ዘንድ በስድስተኛው ወር መልአኩ ተላከ። ማን ተላከ? መልአኩ ቅዱስ ገብርኤል። ለምን? ጥንቱንም ህብረቱን ሲያጽናና የነበረ፣ ባላችሁበት ቁሙ፣ ተረጋጉ ይል የነበረ መልአክ ነውና አሁንም በሐዲስ ኪዳን የሰው ልጅ ወደ ህብረቱ እንዲገባ የተላከው መልአከ ብስራት ተብሎ ይጠራል። መልአኩ ቅዱስ ገብርኤል ነው። ለምን ከተባለ ህብረቱን በማረጋገጥ በመላእክት ዓለምም የተገለጠ እሱ ነውና በዚህም ጊዜ ሁር አብስራ፣ ሂድና የሐናን ልጅ ድንግልን አብስራት ተብሎ ቃል ኪዳን ተገብቶለት ስለነበረ መጣ። በስድስተኛው ወር የሚለው ዮሐንስ መጥምቅ በተጸነሰ በስድስተኛው ወር ማለት ነው። ከዛ መጥቶ እነሆ ድንግል በድንግልና ጸንሰሽ ትወልጃለሽ የሚል ቃሉን ነገራት። በዚህ ጊዜ ድንግል ማርያም አለች፣ መልአኩ ገብርኤል አለ። አካላዊ ቃል ደግሞ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሊዋሃድ መጣ። ይሄ ህብረት በዚህን ጊዜ ታረቀ ማለት ነው። ያ ማለት የሰውን ባህሪ እግዚአብሔር አካሉ ሲያደርገው ወደ መላእክቱም ህብረት ጥንቱንም ከእግዚአብሔር ጋር ነበር የተጣላ። ከእግዚአብሔር ጋር ሲጣላ ህብረቱ አብሮ ነበር የተጣላ። አሁን ግን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሲዋሃድ እርቁ በማህፀን ተጀመረ፣ በጽንሱ ማለት ነው። እዚህ ላይ ማስታወስ ያለብን መላእክት መኖራቸው፣ የሰው ልጅ ወክላ ድንግል ማርያም መኖሩ፣ ራሱ አካላዊ ቃል ደግሞ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ለመሆን ለመዋሃድ ሶስቱም አካላት መገኘታቸውን ልብ ልንለው ይገባል። እንግዲህ 9 ወር ከ5 ቀን ግዘ ሕፃናትን ማለትም የሕፃናትን ጠባይ ሳያፋልስ አምላካችን መድኃኒታችን ኢየሱስ ክርስቶስ በእመቤታችን ማህፀን ከቆየ በኋላ በ9 ወር ከ5 ቀን በኋላ ተወልዷል። ሲወለድም በህቱም ድንግልና እንደተጸነሰ በህቱም ድንግልና ተወልዷል። በህቱም ድንግልና ሲወለድ መላእክት አሉ፣ ድንግል ማርያም አለች ሰዎችን ወክላ፣ ራሱ አካላዊ ቃል ደግሞ ተወለደ። ይሄ ማለት ህብረቱ እዚህ ላይ በግልጽ ይታያል ማለት ነው። ይታያል። መላእክት አሉ፣ መላእክትን ይወክላሉ በሙሉ፣ ሰዎች አሉ፣ እንዲሁም ደግሞ እግዚአብሔር አካላዊ ቃል አለ። እንዲያውም በዚህ ጊዜ የእርቅ መዝሙር ተዘምሯል። ስብሐት ለእግዚአብሔር በሰማያት ወሰላም በምድር፣ በሰማያት ምስጋና ይገባዋል፣ መላእክት ቅዱስ ቅዱስ እያሉ ያመሰግኑታል። በምድርም መላእክትም አሉ፣ የሰው ልጆችን አንድ ሆኖ በጋራ አመስግነዋል። ቅዱስ ያሬድ ዮም አሐደ መሬተ ኮኑ በእንተ ልደቱ ለክርስቶስ ከመ ይሰብሕዎ ለቃለ እግዚአብሔር፣ አካላዊ ቃል ሰው የሆነውን ያመሰግኑ ዘንድ ዛሬ ሰውና መላእክት አንድ ሆኑ፣ ተዋሃዱ፣ ህብረት ፈጠሩ ብሎ ይናገራል። ይሄ ማለት ግን ጥንት ያልነበረ ህብረት አዲስ ህብረት አይደለም የተፈጠረው። ጥንቱ የነበረው ህብረት በክህደት ምክንያት ተቋርጦ ስለነበረ እንደገና ክርስቶስ ሰው ሆኖ በመጸነሱ በመወለዱ ህብረቱ የበለጠ ተጠናከረ፣ ማለትም የሰው ልጅ ወደ ህብረቱ ተቀላቀለ ማለት ነው። ይህንንም በሉቃስ ወንጌል ምዕራፍ 2 ቁጥር 10 ላይ መላእክት ሳይቀሩ ለጠባቂዎች ከብት ለሚጠብቁት እስመ ናሁ ተወልደ ለክሙ፣ እነሆ ዛሬ በዳዊት ከተማ በዳዊት ሀገር ከዳዊት ባህሪ መድኃኒት ተወለደላችሁ ብለው የምስራቹን ቃል እንደነገሯቸው ይነግረናል። እንዲህ ሆኖ መላእክትና የሰው ልጆች ራሱ እግዚአብሔር ህብረቱ በዚህ መልኩ ቀጥሏል። በዮርዳኖስ ሲጠመቅ በስፋት ደግሞ በግልጥ ታይቷል። በግልጥ ታይቷል። በማቴዎስ ወንጌል ምዕራፍ 3 ቁጥር 17 ላይ ጀምረን እንደምንመለከተው ጌታችን ኢየሱስ ክርስቶስ የተጠመቀው በሰው ልጆች በቅዱስ ዮሐንስ፣ የተጠመቀው ደግሞ በዮርዳኖስ። እዚህ ላይ ትልቅ ምስጢር አለው። ለምንድን ነው በዮርዳኖስ የተጠመቀው? ብዙ ወንዞች አሉ። ለምንድን ነው ግን ዮርዳኖስ ላይ መጠመቅ ያስፈለገው የሚለውን ሊቃውንት መተርጉማን ሲተረጉሙ ዮርዳኖስ ከላይ ምንጩ አንድ ነው፣ ዝቅ ብሎ ግን በደሴት ይከፈላል። ታች ዝቅ ብሎ ደግሞ በወደብ ይገናኛል። ከላይ ምንጩ አንድ መሆኑ የሰው ልጅ ፍጥረቱ ወይም ደግሞ ጥንቱን ህብረቱ አንድ መሆኑን ያሳያል። ዝቅ ብሎ በደሴት መከፈሉ ደግሞ የአዳም ልጆች ለሁለት መከፈላቸውን ያሳያል። ያ ማለት በአምልኮት እና በክህደት፣ በአምልኮት በግዝረት የተገዘሩ የእግዚአብሔር ልጆች የሆኑ፣ በክህደት ጣዖት የሚያመልኩ የማይገዘሩ ናቸው። ስለዚህ በግዝረትና በሃይማኖት ተለያይተዋል። ዝቅ ብሎ ደግሞ በወደብ እንደመገናኘት የሰው ልጆች አሕዛብም ሕዝብም ተብለው የሚጠሩት ሁለቱ አካል በክርስቶስ ጽንሰት፣ በክርስቶስ ልደት፣ በክርስቶስ ጥምቀት አንድ መሆናቸውን ያሳያል። ያ ማለት ዛሬ ከአሕዛብም ከሕዝብም አምኖ መጥቶ ከተጠመቀ የእግዚአብሔር ልጅ ይባላል እንጂ የለም አንተ ከአሕዛብ ወገን ነህ ወደዚህ ህብረት አትገባም አይባልም። ለዚህ ነው ጌታችን በወንጌልም ወደ እኔ የመጣውን ወደ ውጭ አላወጣውም፣ ለማመን የመጣውን። የመልክአ ኢየሱስ ደራሲም እንዲህ ብሏል። እመ ነሥአ ማኅተመ ጸጋ እንዘ ስምከ ይሰሚ አልቦ አይሁድ ወአልቦ አረሚ። የጸጋን ምልክት ስምህን ተቀብሎ ማለትም ኢየሱስ ክርስቶስ አምላክ ወልደ አምላክ ብሎ አምኖ ካረገ አልቦ አይሁድ ወአልቦ አረማዊ፣ አንተ አረማዊ ነህ ብትጠመቅም አንቀበልህም፣ አንተ ደግሞ ከአይሁድ ወገን ነህ እንቀበልሃለን፣ ትንቢቱ ተነግሯል አይባልም። ሁለቱም አምነው እስከመጡ ድረስ የእግዚአብሔር ልጆች ናቸው ብሎ ደርሶታል። ስለዚህ በልደቱም በጥምቀቱም ህብረቱ ተገልጧል። መላእክት፣ ሰው፣ ራሱ እግዚአብሔር ተገልጧል። በስቅለቱ ደግሞ በስፋት ተገልጦ እናየዋለን። ጌታችን ኢየሱስ ክርስቶስ በተሰቀለበት ጊዜ መላእክት የእሱን መሰቀል በተለይም መገረፉን፣ መቁሰሉን ያን ያህል አይሁድ በእርሱ ላይ መሳለቃቸውን፣ ምራቃቸውን መትፋታቸውን፣ ውረድ እስኪና ከመስቀሉ አድነን እያሉ መዘበታቸውን፣ ልብሱን መካፈላቸውን፣ በዘንግ መምታታቸውን፣ የእሾህ አክሊል ማቀዳጀታቸውን፣ ነገስታትን የክብር አክሊል የሚያቀዳጅ እርሱን መላእክት ተናደዱ፣ ተቆጡ። በተለይ መልአከ ብስራት ቅዱስ ገብርኤል የቁጣ ሰይፉን መዞ ሊያጠፋ ሰይፉን ሲወረውር የቤተ መቅደሱን እግዚአብሔር አምላካችን ምሕረቱ ሲከለክለው የቤተ መቅደሱን መጋረጃ ከሁለት ሰንጥቆ ጥሎታል ይላል። ዛሬም ድረስ የቁጣ ሰይፉ ሲሄድ ይኖራል ይላሉ ሊቃውንት መተርጉማን። መልአኩ ቅዱስ ሚካኤል ደግሞ ተደሞ ደነቀው። ሁሉን ማድረግ እየቻለ በፍጡሩ እጅ እግዚአብሔር ኢየሱስ ክርስቶስ እንዲህ ሲሆን አለና ተደነቀ ይላል፣ ተገረመ። እጹብ ድንቅ አሉ፣ ምሕረቱን አደነቁ። የሰው ልጆች ደግሞ ሐዋርያቱ እነ ቅዱስ ዮሐንስ ወንጌላዊ እዛው መስቀሉ ስር ቁጭ ብለው ቆመው ያዩ ነበረ፣ ምሕረቱንም ያደንቁ ነበረ። ድንግል ማርያም ደግሞ ታለቅስ ነበረ። ስለዚህ ስቅለቱ ላይ ኢየሱስ ክርስቶስ ለዓለም ሲል ተሰቅሏል። መላእክቱ ደግሞ ገርሟቸው እነ ቅዱስ ገብርኤል ሰይፋቸውን መዘዋል። እነ ቅዱስ ሚካኤል ደግሞ በአንክሮ ይመለከታሉ። እነ ቅዱስ ዑራኤል ሌሎቹ መላእክት ደግሞ ከክርስቶስ ከጎኑ የሚፈሰውን ደሙን፣ ከእጁ የሚፈሰውን በቀኖት ደሙን፣ ከእግሩ የሚፈሰውን ይቀዱ ነበረ። ቀድተውም በዓለም የክርስቶስን ደም ዙረው ረጭተዋል። ዛሬም ቤተ ክርስቲያን የምትታነጸው እግዚአብሔር ባወቀ መንፈስ ቅዱስ እያመለከተ የክርስቶስ ደም ነጠበበት ቦታ ላይ ነው። እና መላእክት የሰው ልጆች ራሱ እግዚአብሔር ህብረቱ እንዲህ እየተገለጠ እንዲህ እየተገለጠ መጥቷል። ወደ ትንሣኤው ስንመለከት በትንሣኤው ወቅት ደግሞ ይህ ህብረት እንደገና ተገልጧል። ክርስቶስ ዮሴፍና ኒቆዲሞስ በክብር ወደ መቃብር አውርደውታል። በዚያን ወቅት መቃብሩን የሮም ጭፍሮች ይጠብቁ እንደነበረ በማቴዎስ ወንጌል ምዕራፍ 28፣ በማርቆስ ወንጌል ምዕራፍ 16፣ በሉቃስ ወንጌል ምዕራፍ 24፣ በዮሐንስ ወንጌል ምዕራፍ 20 ላይ ተቀምጦ እናገኘዋለን። ታዲያ በዚህን ሰዓት ክርስቶስ በራሱ ክብርና ስልጣን መዝሙረኛው ዳዊት እንደተናገረለት ይእዜ እትነሣእ ይቤ እግዚአብሔር፣ እግዚአብሔር ዛሬ እነሳለሁ ይላል። ወተንሥአ እግዚአብሔር ከመ ዘአንቅሀ እምንዋም፣ ከእንቅልፉ እንደነቃ ሰው እግዚአብሔር ተነሳ ብሎ እንደገለጠለት ሲነሳ መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል በገዛ ስልጣኑ ወተንሣእኩ በሥልጣነ ባሕቲትየ እንዲል በተነሳ በዚያን ሰዓት መላእክት ተገልጠዋል። ያን ድንጋይ መቃብሩ ላይ የተከደነውን ክርስቶስ ከተነሳ በኋላ አገላብጠው እዚያ ላይ ተቀምጠው እንደነበረ፣ ሴቶቹ ደግሞ መቃብሩን ለማየት በተለይም በብሉይ ኪዳን ስርዓት ሰው ከሞተ በሦስተኛው ቀን ሽቱ መቀባት ሕግ ነበረ፣ ልማድ ነበረ። በ7 ይቀባሉ፣ በ12 ይቀባሉ፣ በ20 ይቀባሉ፣ በ30 ይቀባሉ፣ በ40 ይቀባሉ። በዚያ ልማድ ወደ ክርስቶስ መቃብር ይሄዱ ነበረ እና ሲሄዱ ድንጋዩ ተገልብጦ ነጭ ልብስ የለበሰ ሰው ድንጋዩ ላይ ተቀምጦ ፊቱ እያበራ ድልቅልቅ ንውጥውጥታ ሆኖ ሲያገኙ ደነገጡ። ከዛም መልአኩ እንዲህ አላቸው፣ ኢትፍርሃ አንትንሰ አንስት እስመ አአምር ከመ ኢየሱስ ዘተሰቅለ ተኀሠሣ፣ እናንተ ሴቶች አትፍሩ፣ የተሰቀለው ኢየሱስ ክርስቶስን እንደምትፈልጉ አውቃለሁ፣ ተነስቷል፣ ከዚህ የለም ብሎ የክርስቶስን መነሳቱን ለሴቶቹ ነገራቸው። ሴቶቹ ደግሞ ለሐዋርያት እንዲናገሩ ማዘዛቸው። ልብ ልንለው የሚገባው መላእክት የክርስቶስን ጽንሰትም የተናገሩ መላእክት ናቸው። ማለት ቅዱስ ገብርኤል መጥቶ ለድንግል ማርያም ትጸንሻለሽ አላት። መወለዱንም ለእረኞቹ ያበሰሩ መላእክት ናቸው። እነሆ ዛሬ በዳዊት ከተማ ተወለደላችሁ ብለው መሰደዱንም ያበሰሩ መላእክት ናቸው። መልአኩ ተገልጦ ለዮሴፍ ይሄንን ሕፃን ሄሮድስ ስለሚፈልገው ይዘህ ወደ ግብፅ ሽሽ ብሎታል። በኋላም ከግብፅ ሲመለስ መመለስ እንዳለበት ሄሮድስ እንደሞተ የነገረው መልአኩ ነው። በተሰቀለም ጊዜ የክርስቶስን ደም በዓለም ዙሪያ የረጩ መላእክት ናቸው። ሲነሳም ትንሣኤው ተነስቷል ብለው ያበሰሩ ለሴቶች መላእክት ናቸው። ስለዚህ በዚህ መንገድ የመንፈሳዊ ህብረት እየተገለጠ መጥቷል ማለት ነው። በዕርገቱ ሌላው ማሳያ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ባረገ ጊዜ ሐዋርያት ቀና ብለው ይመለከቱ ነበረ። በግብረ ሐዋርያት ምዕራፍ 1 ላይ እንደተቀመጠው በዚያን ወቅት መላእክት ነጫጭ ልብስ ለብሰው ክርስቶስ ሲያርግ እያመሰገኑ ነበረና መላእክትን ቀና ብለው ሲመለከቱ እግዚአብሔርን የኢየሱስ ክርስቶስ ማረግም ሲያዩ ሐዋርያትን እንዲህ አሏቸው፣ እናንተ የገሊላ ሰዎች ስለምን ወደ ላይ እያያችሁ ቆማችኋል? ይህ ከእናንተ ሲያርግ ያያችሁት ድጋሜ ይመጣል፣ እትዉ በሰላም፣ በሰላም ወደ ቤታችሁ ግቡ ብለው መላእክትን ያሰናበቱ ናቸው። በመጨረሻም ክርስቶስ በሚመጣ ጊዜ መላእክትን አስከትሎ ይመጣል። መላእክትም በምጽአቱ ጊዜ ይመጣሉ፣ የሰው ልጅም ይነሳል። ስለዚህ ይሄ ህብረት በዚህ መልኩ የቀጠለ እስከ ዛሬም ድረስ ያለ ወደፊትም እስከ ዕለተ ምጽአት ድረስ የሚቀጥል ነው ማለት ነው። ይሄ ህብረት ደግሞ የሚገለጠው በምን በምን ይገለጣል ስንል በአምልኮት ይገለጣል። በአምልኮት ማለት ምን ማለት ነው? በቤተ ክርስቲያናችን በሚደረግ አምልኮት ይሄንን ህብረት ቤተ ክርስቲያን ትገልጠዋለች። መስዋዕት አለ፣ ክህነት አለ። ክህነቱ የባህሪ አምላክ ለሆነው የኢየሱስ ክርስቶስ የባህሪ ገንዘቡ ነው። ይህንን የባህሪ ገንዘቡን ለሐዋርያት እፍ አለባቸውና እንኩ ብሎ ስልጣን ሰጣቸው። እናንተ ይቅር ያላችሁት ይቅር ይባላል፣ ይቅር ያላላችሁት ግን ይቅር አይባልም ብሎ ስልጣነ ክህነትን ሰጥቷቸዋል። ስለዚህ በሱ ክህነት ራሱ ደግሞ የሰጠንን ስጋውና ደሙ ቤተክርስቲያኗ ታቀርባለች። በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ እንደተቀመጠው እንኩ ይህ ስጋዬ ነው፣ ነገ በመልዕልተ መስቀል ላይ የሚፈተተው፣ እንኩ ይሄ ደሜ ነው፣ ብሉ ጠጡ እያለ እንደሰጣቸው ተቀምጧልና ዛሬ ቤተክርስቲያን ዕለት ዕለት ማለትም በበዓላት፣ አንዳንድ አድባራት ገዳማት ላይ ሁልጊዜም እየተቀደሰ ምዕመናኑ ስጋ ወደሙን በመቀበል ይገለጣል። እንግዲህ የቅዳሴን ስርዓት ስንመለከተው ህብረትን በሚገባ የሚገልጥ ነው። ትመለከቱ ከሆነ ይዲ ይላል፣ ይበል ዲያቆን ማለት ነው። የዲያቆኑን ድርሻ ያሳያል። ይካ ይላል፣ ይበል ካህን ማለት ነው። የካህኑን ድርሻ ያሳያል። ይሕ ይላል፣ ይበሉ ህዝብ ማለት ነው። ስለዚህ በቅዳሴ ጊዜ ካህናት አሉ፣ ዲያቆናት አሉ፣ ህዝቡ አሉ። ህዝቡም ካህናቱም ዲያቆናቱም በአንድ ላይ ነው የሚቀድሱት። ይሄ ብቻ አይደለም፣ ስውራኑ መላእክት ሳይቀሩ በቅዳሴ ይሳተፋሉ። የቤተ ክርስቲያን ህብረት የሚባለው በሙሉ ይገለጣል፣ ማለትም ይቀበላል። ይቀበላል ማለት ነው ተሰጥኦም ይቀበላል። በምስጋናው ውስጥ አንድ ይሆናል። ለዚህ ነው በቅዳሴው ውስጥ መላእክትን ሰራዊተ መላእክቲሁ ለመድኃኔዓለም ተብለው ይገለጣሉ። ድንግል ማርያምን ደግሞ እንዲሁም ድንግል ማርያምን በስፋት ዝውቱ በተባለው የሥርዓተ ቅዳሴ ክፍል ላይ ትገለጣለች። ይሄ ብቻ አይደለም፣ ድንግል ማርያም በስፋት ተገልጣለች። ይኸውም የመንበሩ ምሳሌ ናት። የመንበሩ ምሳሌ ሆና ትገለጣለች። በዚህ ውስጥ በስፋት ነቢያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት ይገለጣሉ። ለዚህ ነው በዚህ በቅዳሴያችን ውስጥ የቤተ ክርስቲያን ህብረት አንድ ስለሆነ ቤተ ክርስቲያን ስለተሰደዱ ሰዎች ትማልዳለች፣ ስለተራቡ ሰዎች ትማልዳለች፣ ስለ ዲያቆናቱ ትማልዳለች፣ ስለ ካህናቱ ትማልዳለች፣ ስለ ነገስታቱ ትማልዳለች፣ ስለ መሳፍንቱ ትማልዳለች። ለሁሉም ጸሎት ታቀርባለች። ለምን? ህብረቱ አንድ ስለሆነ፣ ህብረቱ አንድ ስለሆነ በዚህ መልኩ በቅዳሴ ተገልጦ እናገኘዋለን። በማህሌትም ይገለጣል። መሪጌታው መዝሙር ሲቆም፣ ማህሌት ሲቆም ብቻውን አይደለም የሚቆመው። አብረውት የሚቆሙ ደቀ መዛሙርቱ ይኖራሉ። በግራና በቀኝ ቃለ እግዚአብሔርን የሚያነሱ፣ ከበሮ የሚመታ፣ ጸናጽል የሚያቀብል አለ። በዚህ ውስጥ ማህሌቱን ስንመለከተው በራሱ ማህሌቱ እግዚአብሔርን የሚያወድስ ክፍል ማለትም ስቡሕ ወቅዱስ ዘሣረረ ኵሎ ዓለም በአሐቲ ቃል፣ ዓለምን በአንድ ቃል የፈጠረ እግዚአብሔር አምላካችን የተመሰገነ ይሁን የሚል ክፍል አለ። ቀጥሎ ስለ ድንግል ማርያም፣ ድንግል ማርያምን ይናገርላታል።
ሰላም ለዝክረ ስምኪ ዘመንክር ጣዕሙ ለወልድኪ አምሳለ ደሙ፣ ለሚጣፍጥ ስምሽ ሰላም እላለሁ። መሰረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ፣ የሕይወት መሰረት እያለ ይገልጣታል። ኪያኪ ሠናይተ ዘፈጠረ ለቤዛ ዓለሙ፣ ለዓለም ቤዛ ትሆኚ ዘንድ አንቺን የፈጠረ እግዚአብሔር ይትባረክ ወይትአኮ ስሙ፣ ፈጽሞ ይመስገን እያለ ድንግል ማርያምን ያመሰጥራል፣ ይናገራል ስለሷ። ስለ መላእክትም ሰአሉ ለነ ሚካኤል ወገብርኤል፣ ሚካኤል አዕርጉ ጸሎተነ፣ ጸሎታችንን አሳርጉልን፣ ለምኑልን እያለ በስፋት ይሄዳል። ከዚህ ማህሌቱን በራሱ ስናየው በዚህ መልኩ ነው። ሰዓታቱንም ስንመለከት እንደዛው ነው። በሰዓታት ህብረት ይገለጣል። በሰዓታት ውስጥ ሰአሉ ለነ ነቢያት፣ ነቢያት ለምኑልን፣ ጻድቃን ለምኑልን፣ አዳምና ሔዋን ለምኑልን፣ ሐዋርያት ለምኑልን፣ የተለያዩ ቅዱሳንን በሰዓታታችን እናነሳቸዋለን። ስለዚህ ይቺ ቤተ ክርስቲያን ወይም ደግሞ መንፈሳዊ ህብረት የሚባለው እንዲህ ነው ማለት ነው። የመንፈሳዊ ህብረት በዚህ መልኩ ተገልጦ እናገኘዋለን። በተለይ የመንፈሳዊን ህብረት በግልጥ ደግሞ ማስረጃዎችን ለማየት ያክል የክርስቶስ ሰው መሆን ላይ መመልከት ይኖርብናል። ክርስቶስ ሰው ሲሆን ተዋህዶ በተዓቅቦ ይባላል። ማለትም የቃል ገንዘብ አለ፣ የስጋ ገንዘብ አለ። የስጋ ገንዘብና የቃል ገንዘብ፣ የስጋ አካልና የቃል አካል በአንድ ላይ ሲዋሃድ ሳይጠፋፋ ማለት ነው። ተዓቅቦ ማለት ሳይጠፋፋ። የቃል ገንዘብ እንደሚታወቀው ረቂቅነት፣ ምሉዕነት፣ ፈጣሪነት ሁሉም ማድረግ መቻል ነው። የስጋ ገንዘብ ደግሞ ውሱንነት፣ የሚጨበጥ የሚዳሰስ፣ ድኩም ፍጡር መሆኑን ያሳያል። ሲዋሃዱ የቃል ገንዘብ ፈጣሪነቱ ሳይጠፋ፣ የስጋ ገንዘብ ፍጡርነቱ ሳይጠፋ፣ የቃል ገንዘብ ምሉዕነቱ ስፉነቱ ሳይጠፋ፣ የስጋ ገንዘብ ደግሞ ውስንነቱ ሳይጠፋ በዚህ መልኩ ተዋህደዋል። ታዲያ ይሄ መንፈሳዊ ህብረቱ አንድ ማለት አንድ ህብረት ሲኖረን ደግሞ ብዙ ነን፣ ብዙ ስንሆን ደግሞ አንድ ነን። ይህ አካላችን ሳይደባለቅ ማለትም ሳይዋሃድ ሳይጠፋ ማለት ነው። ውህድናው በሃይማኖት፣ በአምልኮት፣ በመንፈሳዊ የምናደርጋቸው መንፈሳዊ ድርጊቶች በሙሉ አንድነት አለን ማለት ነው። ተዋህዶ ላይ ስንመጣ እንበለ ፍልጠት የሚል አለ። ያለ መለያየት ነው የተዋህደው። ቃልና ስጋ ከተዋህዱ በኋላ መለያየት የለም፣ የለም። ይሄ መንፈሳዊ ህብረትም ከተዋህዶ በኋላ እንበለ ፍልጠት ያለ መለያየት ነው መሆን የሚገባው። ያለ መለያየት ማለት ከማህበሩ ከዚህ ህብረት ሳንወጣ ነው። አንድ ሰው ከዚህ ህብረት ወጣ ማለት ሃይማኖቱን ካደ ወይም ከሃይማኖት ተለየ፣ ተወገዘ ማለት ነው። እና እንበለ ፍልጠት ነው። ሌላው ነገረ ክርስቶስ ላይ ስንመለከት ስጋዌው ላይ እንበለ ቱሳሔ ይባላል። ያለመቀላቀል። ያለመቀላቀል ማለት የተለያየ ሀሳብ የተለያየ እምነት ይዘን አይደለም እዚህ ህብረት ውስጥ የምንገባው። የተለያየ ሃይማኖት ማለት የተለያየ አንዱ ኑፋቄው አንዱ ትክክለኛውን ሃይማኖት ተቀላቅሎ ህብረት የለም። እንበለ ቱሳሔ ይባላል። እንበለ ህድረት ይባላል። ክርስቶስ ከቃል ጋር ሲዋሃድ ያለማደር ነው። ማደር ማለት ዳዊት በመስተጋቢያው ማለትም በማህደሩ አስቀምጠን ለጸሎት ስንፈልገው እንደምናወጣው አይነት አይደለም። ወይም ብር በቦርሳ አስቀምጠን ከቦርሳችን ብሩ እንደምናወጣው አይደለም። ወይንም ደግሞ ብር በኪሳችን አድርገን ከኪሳችን እንደምናወጣው አይደለም። ቃልና ስጋ ሲዋሃዱ የዚህ የመንፈሳዊ ህብረትም እንደዚህ አይደለም። አንዱ በአንዱ ውስጥ አያድርም። አንዱ ሰው በአንዱ ሰው ውስጥ አያድርም፣ አያድርም። ለዚህ ነው እንበለ ህድረት ይባላል። እንበለ ቦአዴ፣ ቦአዴ ትርፍ መሆን ነው። ይሄ ደግሞ ቦአዴ ባዕድ መሆን ነው። ክርስቶስና ቃልና ስጋ ባዕድ ሆነው አይደለም የሚዋሃዱት። ስለዚህ መንፈሳዊ ህብረት የምንለው በባዕድነት ውስጥ አይደለም መንፈሳዊ ህብረት የሚባለው። እንበለ ተጋውሮ ይላል። እንበለ ተጋውሮ ማለት እንደ ጉርብትና አይደለም። ቃልና ስጋ ፍጹም መዋሃድ ነው እንጂ ልክ አንዱ ሰው ከአንዱ ሰው ቤት ጥግ ቤት እንደሚሰራ ጠጋ ብሎ እንደሚኖር አይደለም ተዋህዷቸው። ይሄ መንፈሳዊ ህብረትም አንዱ ከአንዱ መጠጋት አይደለም፣ መጠጋት አይደለም፣ አንድ መሆን ነው፣ መዋሃድ ነው፣ ህብረት ነው የሚገልጠው። እና እዚህ ላይ እንዲህ ልንመለከት እንበለ ትድምርትም ነው። ትድምርት በመጽሐፍ እንደተቀመጠው መደመር ማለት ነው። መደመር የሚለው አንድን በአንድ ላይ መጫን ነው። ለምሳሌ ልብስን በልብስ ላይ ብናደርገው ተደመረ ይባላል። ወይም እንጀራን በእንጀራ ላይ ብናስቀምጠው ተደመረ ይባላል። ይሄ መንፈሳዊ ህብረት አንዱ በአንዱ ላይ መደመር አይደለም፣ መጨመር አይደለም፣ መዋሃድ የሚለውን ሀሳብ ነው የሚይዘው እና በዚህ መልኩ መንፈሳዊ ህብረቱ ተገልጦ እናገኘዋለን። አንድ ሰው ከዚህ ህብረት ሲወጣ ነው እንግዲህ ሃይማኖቱን ካደ፣ ከህብረተ ቤተ ክርስቲያን ተለየ የሚባለው። ይሄንን ልንመለከተው ይገባል። ለመሆኑ የዚህ ህብረት ፈተናዎቹ ምንድን ናቸው ወደሚለው ሀሳብ እንሄድ። እንግዲህ ህብረቱ እንዲህ ከሆነ፣ ህብረቱ ቅዱስ ከሆነ፣ ህብረቱ የመላእክትም የእግዚአብሔርም የሕያዋንም የደናግሉም የማዕስባኑም የመነኮሳቱም የጻድቃንም የሰማዕታትም የመነኮሳትም ህብረት አንድ ከሆነ የዚህ ህብረት ፈተናው ምንድን ነው የሚለውን እንመልከተው። የዚህ ህብረት ፈተና አንዱ የተሳሳተ ትምህርት ነው። እንግዲህ ይሄ የተሳሳተ ትምህርት ቀደም እንዳየነው ከዲያብሎስ ጀምሯል። ዲያብሎስ እኔ ፈጣሪ ነኝ ብሎ፣ ፈጣሪ ያልሆነው ፈጣሪ ነው ብሎ፣ በተለይ የተወሰኑ መረጃ እጥረት ያላቸው ነገደ መላእክት እሱን አምላክ ነው ብለው እንደተለዩ መጽሐፍ ነግሮናል። በዚህም ምክንያት ከዚህ ህብረት ዲያብሎስ ራሱ ተለይቶ ሌሎቹ መላእክትም ለይቷል። ይሄ ብቻ አይደለም፣ አዳምንም ከዚህ ዕፀ በለስ ብትበላ አምላክ ትሆናለህ፣ ዓይንህ ይበራልሃል ብሎ ገልጦ ተናግሮ ስለነበረ አዳምንም ከዚህ ህብረት በተሳሳተ ትምህርት አውጥቶታል። እንግዲህ ክርስቶስ ወይም እግዚአብሔር ከዚህ ዕፀ በለስ ከበላ ትሞታለህ ያለውን ትምህርት ቀይሮ ነው። አይ አትሞትም። ዛሬም እንደምናየው ማለት ነው። ዛሬ በዓለማችን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለማውጣት ሰዎቹ አዲስ ነገር ያለ እያስመሰሉ፣ የእነሱን ክደት ብንቀበል ትዳራችን እንደሚባረክ፣ ቤታቸው ሁሉ እንደሚሞላልን፣ አካውንታችን ላይ ያኔ ስንቀበል አዲስ ነገር ወይም ደግሞ ብር እንደሚገባ፣ እነሱ ወደዚያ ህይወት ውስጥ ሲገቡ ደስተኛ እንደሆኑ አድርገው የሚሰብኩ አሉ። ያው እንደምንመለከተው ግን በተለያዩ መገናኛ ብዙሃኖች የሰው ልጅ አሳብደው አንዳንድ ጊዜ ሳር ሲያስበሏቸው፣ አንዳንድ ጊዜ በረኪና ጠጡ አዟቸዋል፣ የውስጣቸው መድኃኒት ሰይጣን ተንኮል ይወጣላቸዋል እያሉ እያጠጧቸው ሰዎችን ለሞት፣ ለእንግልት፣ በቃ ከሰውነት ባህሪ እንዲወጡ እያደረጓቸው እንመለከታለን። በተለይ ልብ ብለን ብንመለከት ይሄ ትምህርት በእውነት የቤተ ክርስቲያን ትክክለኛ መጽሐፍ ቅዱሳዊ ነው ወይ ብለን በተሰጠን በአእምሯችን ራሱ ማወቅ እንችላለን። ከሰውነት የሚያወጣ ትምህርት እንዴት ሆኖ መንፈሳዊ ሊሆን ይችላል? ታዲያ የዲያብሎስ ትምህርት አለና የመገለጥ ትምህርት ነው ያለ። ዲያብሎስ ሲጀምር አምላክ ትሆናላችሁ ነው፣ ተስፋ ነው ያሳየው። ዓይንህ ይበራልሃል፣ ይገለጥልሃል። እና ዛሬም የሚያሳዩ ሰዎች ምድራዊ በረከት ነው፣ ምድራዊ ተስፋ ነው፣ ጊዜያዊ የሆነ መዝናናት መደሰት የሚል ነው። ይሄ ደግሞ ፈጽሞ አይደለም። የወንጌል ዓላማ ይሄ አይደለም። ወንጌል ነግሮናል። በዓለም ሳላችሁ መከራ አለባችሁ፣ ግን አይዟችሁ፣ እኔ መከራውን ድል እንደነሳሁት እናንተም መከራ ድል ነሱት ነው። እመቤታችን በዚህ ዓለም ስትኖር የተዝናናችበት፣ የተደሰተችበት፣ በቃ የምድራዊ ፍላጎቷ የተፈጸመላት የተሰካላት ሕይወት አናገኝም። ለምን? ተድላ ነፍሷን ነው የምትፈልገው። በመንፈስ በስጋዋ መጠቀም ላይ ብቻ አይደለም። ይሄን እግዚአብሔር ለሁሉም ሰጥቷል፣ ለሁሉም ሰጥቷል። ስለዚህ ድንግል ማርያምን በዚያ ካሳለፈች፣ ክርስቶስ ራሱ ያሳየን በሕይወቱ እየተራበ፣ እየተጠማ፣ እየተሰደደ፣ በመስቀል እየተሰቀለ፣ እየተፉበት፣ እየቸነከሩት፣ ሁሉን ማድረግ እየቻለ እየተሰቃየ ነው ያሳየን። እና ምን አለን? ከእኔ ተማሩ፣ እኔ የዋህ ነኝ፣ ልቤም ትሁት ነው ብሎናል። እና ከክርስቶስ የምንማር እንደሱ መስቀልን ነው፣ መራብን፣ መጠማትን። ልክ እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያኖች፣ ቤተክርስቲያን ክርስቶስን በሕይወት እንመስለዋለን። ክርስቶስ እንደተጠመቀ እንጠመቃለን። ክርስቶስ እንደጾመ እንጾማለን። ክርስቶስ እንደጸለየ እንጸለያለን። ክርስቶስ እንደሰገደ እንሰግዳለን። ክርስቶስ መከራ እንደተቀበለ እንቀበላለን። ክርስቶስ ህብስት አበርክቶ፣ ማለትም እንጀራውን አበርክቶ ለብዙ ሕዝብ እንዳጠገበ እኛም እንዘክራለን። ክርስቶስ እንደተማረ እንማራለን። ክርስቶስ አብነት ትምህርት ቤት ገብቶ ተምሯል። እንግዲህ እሱ የማያውቀው ነገር ኖሮ አይደለም፣ አርአያ ሊሆንን ነው። አሌፍ በል ሲባል አሌፍ ብሏል። ቤት በል ሲባል ምንት ትርጓሜሁ ለአሌፍ፣ የአሌፍ ትርጓሜ ይነገረኝ ብሏል። ጥያቄም እያስተማረን ነው። ዝም ብሎ መማር ብቻ አይደለም፣ መጠየቅም እንዳለብን አሳይቶናል። ከዛም ተምሮ ወጥቶ ነው ያስተማረ። ማስተማርም የሚቻለው ተምሮ ነው። ሳይማር ማስተማር አይቻልም። ሳይኖር እንዴት ነው? ዛሬ በተለይ ዲያብሎሳዊ ስብከት የሚሰብኩ ሰዎች የትም ጉባኤ አልዋሉ፣ የትም ምስጢር አላደላድሉ፣ ከምድር ተነስተው ግን ዝም ብለው የራሳቸው ስሜት ይናገራሉ። ይሄ ግን ክርስቶስ አላስተማረንም። ክርስቶስ ተምሯል፣ ክርስቶስ አስተምሯል። ማስተማር ብቻ አይደለም። እንዲያውም ቅዳሜ ቅዳሜ እየገባ ቤተ መጻሕፍት ያነብ ነበር ይላል። ያነብ ነበር። የሚያስተምር ሰው ማንበብ ስላለበት ነው። በሉቃስ ወንጌል ምዕራፍ 4 ላይ እንደተቀመጠው ወሖረ በከመ ያነብብ በዕለተ ሰንበት፣ በዕለተ ሰንበት እንዳስለመደ ወደ ቤተ መጻሕፍት ሄደ። ወተንሥአ ያንብብ ወወሀብዎ መጽሐፈ ኢሳይያስ ነቢይ፣ ሊያነብ ጀመረ። የኢሳይያስን መጽሐፍ ሰጡት፣ አነበበ። አንቦም ሲጨርስ እንካ ብሎ መጽሐፉን ለአስነባቢው፣ በዛሬ ንግግር librarist ብለን እንደምንጠራው ለሱ ሰጠ ማለት ነው። ስለዚህ ክርስቶስ እያነበበ ነው ያሳየን። ታዲያ ይሄ ከህብረቱ ለማውጣት የሚደረጉ ስሁት ትምህርቶች እንዲሁ ወፍ ዘራሽ እንጂ ክርስቶስ ያስተማራቸው፣ ነቢያት ያስተማሩት፣ ሐዋርያት ያስተማሩት ሰንሰለት ያለው መጽሐፍ ቅዱሳዊ ፈጽሞ አይደለም። ይህንን ልንረዳ ይገባል ማለት ነው።
ሌላው ከዚህ ውጭ ያለው ደግሞ የሴራ ፖለቲካ ነው ህብረቱን የሚፈትነው። ማለትም በህብረቱ ላይ በተለይ እኛ በአካለ ስጋ ያለን ተጋድሏቸውን የጨረሱ ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት በዚህ አይፈተኑም። እኛ በዓለም ያለ አምነን ተጠምቀን በመጋደል በጉዞ ላይ ያለን ክርስቲያኖችን ግን የሚፈትነን ሌላው የሴራ ፖለቲካ ነው። የሴራ ፖለቲካ ማለት ምን ማለት ነው? ሰውን ከፋፍሎ የመግዛት ጥበብ የሚል አለ። ሰው አንድ ከሆነ ጥያቄ ይጠይቃል፣ ሰው አንድ ከሆነ እንዲህ ይላል ከሚል ፍርሃት የተነሳ ሰውን መከፋፈል ነው። ይሄም በብዙ መንገድ ተከፋፍለናል። በመልክዓ ምድር ተከፋፍለናል፣ በቋንቋ ተከፋፍለናል፣ በጎሳ ተከፋፍለናል፣ በታሪክ ተከፋፍለናል። ይህንን ለማየት ዘመኑ መስታወት ነው፣ ያሳየናል። ያልተደረገው ይሄ የዚህ ቋንቋ ነው የሚናገር፣ የጠፋ ቋንቋ እንኳ ቢኖር ያንን ማበረታታት ልዩነት እንዲበዛ፣ የደከመ ቋንቋ እንኳ ያንን እንደገና ማበርታት፣ በጀት በበጀት አዲስ ነገር መፍጠር ይታያል። ይሄ ብቻ አይደለም፣ ያንተ ቋንቋ እየተጨቆነብህ ነው፣ ቋንቋህን አስከብር የሚል ደግሞ የሚያነሳሳ ልክ ነፋስን እሳት ነፋስን እንደሚያነደው ሁሉ የሚያናድዱ ሰዎች አሉ፣ የሚያነቃቁ ማለት ነው። ስለዚህ ሰው ደግሞ ከህብረቱ እንዲወጣ በቋንቋ ይሸበባል። በአማርኛ ቋንቋ ክርስትና እንዲሰበክለት አይፈልግም። አማርኛውን ይሰማዋል፣ ግን ቋንቋ የነገሌ ነው በሚል ማለት ነው። ከዚህም የተነሳ በአማርኛ የተጻፉ መጻሕፍትን ማንበብ እድሉ፣ በአማርኛ ማስቀደስ፣ በአማርኛ ማህሌት መስማት፣ በአማርኛ መዝሙር መዘመር የመሳሰሉትን ይጠላል ማለት ነው። ይሄ የሴራ ፖለቲካ የፈጠረው ችግር ነው። በመልክዓ ምድር ከዚህ ቦታ እስከዚህ ቦታ ይሄ ነው፣ ከዚህ ቦታ እስከዚህ ቦታ ደግሞ ይሄ ነው በሚል ይሄ የተፈጠረ ሌላ ችግር አለ። ከዚህ ጋር አያይዘን የምንመለከተው የሐሰት ትርክት ይፈጠራል። ሁሉ አንድ ሆኖ በህብረት እንዳይቆም የሐሰት ትርክት ይፈጠራል። ይሄ የተባለ ክልል እንዲህ እንዲህ አድርጓል በዚህ በዚህ ጊዜ፣ ይሄ ክልል ደግሞ በዚህ በዚህ ጊዜ እንዲህ እንዲህ አድርጓል፣ ቆርጦሃል፣ አጥላልተዋል፣ በአንተ ላይ ተጽዕኖ አድርጓል፣ እንዲህ እየተባለ የሚፈጠረው የቤተ ክርስቲያኗን በስጋ የምንኖር እኛን ክርስቲያኖችን ይፈትነናል ማለት ነው። ዛሬም የምንመለከተው ይሄ ስለሆነ ማተብ አስሮ ባንገቱ ያለን ሰው ማተብ ያሰረው የሚገድለውም ለዚህ ነው። ለዚህ ነው ሟቹም የሚገድለው ሁለቱም የአንድ ህብረት ልጆች ማለትም የአንድ ህብረት፣ ህብረቱ ደግሞ መንፈሳዊ ህብረት የሆነ ነው። ስለዚህ የተወደዳችሁና የተከበራችሁ ይህንን ሚዲያ የምትከታተሉ እኛ ክርስቲያኖች ማለት አንድ ነን ማለት ነው። አንድ ነን። አንድ ከሆን እንዲያውም ይህንን ቅዱስ ጳውሎስ ሲገልጠው እንዘ ብዙኃን አሐዱ ሥጋ ንሕነ በክርስቶስ፣ ብዙ ስንሆን በክርስቶስ አንድ ነን፣ አንድ አካል ነን ይላል። አንድ አካል ነን። ሮሜ መልእክት ምዕራፍ 12 ቁጥር 4 ላይ በሰው ነው መስሎ የሚናገረው። ስለዚህ አንድ ከሆን ከሃይማኖታችን ቋንቋውን አስበልጠን፣ ከሃይማኖታችን የሆነች ጎሳ አስበልጠን፣ ከሃይማኖታችን የሆነ ክልል አስበልጠን መለያየትና መገዳደል፣ መጠላላት ፈጽሞ ይሄ ከቤተ ክርስቲያን ህብረት መውጣት ነው። ይሄ ከቤተ ክርስቲያን ህብረት። ስለዚህ ቆም ብለን ልንመለከት ይገባል። ቆም ብለን ሰዎቹ የፈጠሩት ሴራ አታሎን በልጦብን እርስ በርሳችን የምንጋደል ከሆነ ፈጽሞ ዘረኞች ነን ማለት ነው። የኔታ ገብረ መድኅን እንዲህ ይላሉ፣ እኔ እንደ ውሻ አጥንትና ደም የሚፈልግ ትውልድ ይድናል ብዬ አላምንም ይላል። አላምንም። ደም የሚፈልገው ውሻ ስለሆነ፣ አጥንት የሚፈልገው ውሻ ስለሆነ እንጂ ክርስቲያን የሆነ ሰው ማን ነው የኔ አባት ሲል እግዚአብሔር ነው። እግዚአብሔር ስለሆነ እኮ ነው አቡነ ዘበሰማያት ብለን እንጸልያለን። በሰማይ የምትኖር አባታችን ሆይ፣ አባት ያለን የሁላችንም ስለሆነ፣ ስለዚህ አንድ አባት ያለን ሰዎች በ40ና በ80 ተወልደናል። አንድ ቤተ ክርስቲያን አለችን። አንድ ሃይማኖት አለን። አንድ ጥምቀት ተጠምቀናል። አንድ ስጋውና ደሙን እንቀበላለን። ለዚያ እኮ ነው ቀደም በጥምቀቱ ክርስቶስ ያሳየ ተገናኘው ላይ ነው የተጠመቀ። ዮርና ዳኖስ አንድ ሆኑበት ቦታ ላይ ተጠመቀ አለ። ለምን? አንድ አድርጎናልና። ስለዚህ ቆም ብለን ልንመለከተው ይገባል። ማንም ተነስቶ ስላወራ፣ የሆነ የሐሰት ትርክት ስለተፈጠረ፣ በዚያና በዚያ የምንወዛገብና የምንደነግጥ ከሆነ ከህብረቱ ከወይን ሐረጉ እንገነጠላለን። ከተገነጠልን ደግሞ ከሃይማኖታችን ወጣን ማለት ነው። ከሃይማኖታችን ከወጣን ድህነት የለም። ሲጀመር የግል ድህነት፣ በግል መዳን፣ በግል መጽደቅ የለም። ለምን? አንድ ሰው ምናልባት በግሉ ለመጠመቅ ሊወስን ይችላል። በግሉ ለማመን ይወስናል እንጂ የሚያሳምን ትምህርት የሚነግረው ሰው ያስፈልገዋል። መጽሐፉን የሚነግረው ለመጠመቅ ሲፈልግ የሚያጠምቀው ካህን ያስፈልገዋል። ሲጠመቅም አንድ ካህን ብቻውን እንኳን አያጠምቀውም። ተቀድሶ ቅዳሴ ህብረቱ ባለበት በሚገለጥበት ነው። ለመቁረብም እንደዛው ነው። ንስሐ ለመቀበልም እንደዛው ነው። ስለዚህ በግል መጽደቅ ከሌለ፣ በግል መዳን ከሌለ ሰው ለምን ግለኛ ይሆናል? ለምን ዘረኛ ይሆናል? ስለዚህ ሰዎቹ ሆን ብለው የፈጠሩት ነው። የሆነ ፈጠሩ እንግዲህ የሰው አካሉን ለመቁረጥ ሲፈለግ የሚደረግ በዚህ በሕክምናው ዘርፍ አለ ይመስለኛል። አሁን ላይ ያለንበት እሱን ይመስላል። ሰውየው ያ የማይድን ከሆነ፣ ሌላ በሽታ የሚያስከትልበት ከሆነ የሚያደርጉት ምንድን ነው? ማደንዘዣ የሚባል አለ። እሱን ይወጉታል። እሱን ሲወጉት ሲቆርጡት አይሰማውም። ተቆረጠ አይሰማውም። ምናልባት የሚሰማው ከሆነ ጨመር አድርገው ማደንዘዣውን ይወጉታል። ከዛም በኋላ የእሱን አካል ሲቆርጡት የሆነ እንጨት የሚቆርጥ ነው የሚመስለው። የእሱን ቆዳውን ሲቀዱት የሆነ ልብስ የተቀደደ ነው የሚመስለው። እየተጫወተ እየሳቀ ደስ እያለው ነው፣ እየተናገረ ነው። ይሄ በቀዶ ሕክምና ዘርፍ የቀዶ ሕክምና ባለሙያዎች የሚሰሩት እና ሰዎቹ በሴራ ካደነዘዙም በኋላ፣ የተለያየ ትርክት ከፈጠሩልን በኋላ፣ የተለያየ ነገር ካደረጉብን በኋላ ሲቆርጡንም ሲፈልጡንም ሲያቃጥሉንም ሲያሳድዱንም አይሰማንም። ለምን? አይ ይሄ እኮ የገሌ ብሔር ነው፣ ይሄ እኮ የገሌ ቋንቋ ተናጋሪ ነው፣ ይሄ እኮ እንዲህ የሚሰራ ነው በሚል ራሳችንን እንሸወዳለን ማለት ነው። ያ ማለት ህብረቱን እንረሳለን። በመንፈሳዊ ህብረት ውስጥ በኩል የዘር ሐረግ የለም። የዘር ሐረግ የለም ማለት ምን ማለት ነው? በስጋ ከመጣን አበበ ከበደን ወለደ፣ ከበደ አያሌውን ወለደ፣ አያሌው እያልን እንቆጥራለን፣ እስከ አዳም እንደርሳለን። በመንፈሳዊ ልደታችን ግን መቁጠር አንችልም። ማንም ክርስቲያን በ40ና በ80 ቀን የተጠመቀው በሙሉ የእግዚአብሔር ልጅ ነው የሚሆነው። ወለለሰ ተወክፉ ወሀቦሙ ስልጣነ ውሉደ እግዚአብሔር ይኩኑ፣ ላመኑት ግን የእግዚአብሔር ልጆች እንዲባሉ ስልጣን ሰጣቸው ተብሏል እንጂ ሐዋርያት ሰባ አርድእት የሐዋርያት ልጆች ናቸው፣ ሐዋርያት ደግሞ የክርስቶስ ልጆች ናቸው ብለን አንቆጥርም። በትምህርት ሊወልዷቸው ይችላሉ። በልጅነት ግን መውለድ የለም። እግዚአብሔር ብቻ ይወልዳል። ስለዚህ ይሄንን አስበን ሴራዎችን ልንረዳ ይገባናል ማለት ነው። የህብረቱ ፈተናዎች እነዚህና መሰል ሌሎችም ብዙ ሰፊ ማሳያዎች አሉ። እንደው ለማሳያ ያክል ነው። ሰው ይሄንን ካየ፣ ምሳሌው ከተረዳ በጥቂቱ ይማራል ብዬ ስለማስብ ነው። ሌላው ይሄ ብቻ ውጫዊ ነው ያየነው። አሁን ውሳጣዊ ደግሞ ፈተናዎች አሉ። ውሳጣዊ ፈተናዎች የምንላቸው ከእያንዳንዳችን ከግለሰቦች የሚፈጠሩ ችግሮች ናቸው። በመንፈሳዊ ህብረት እንዳንጸና የሚያደርጉን ይሄ አንዱ ግለኝነት ነው። እንግዲህ ዓለም እንደምታውቁት ግለኝነትን ትሰብካለች፣ ታስፋፋለች። ጥንት የነበረ የኢትዮጵያውያን ባህል እና ዛሬ ያለ የኢትዮጵያውያን ባህል ፈጽሞ ይለያያል። ጥንት የነበረ ባህላችን በጋራ እንጠያይቅ ነበረ፣ በጋራ እንበላ ነበር፣ በጋራ ሁሉን ነገር በጋራ ነበር የምናደርገው። ዛሬ ግን እየቀነሰ ነው። ማባከን፣ ከንቱ ነገር እየተባለ የጠፋበት መንገድ አለ እና ዓለም በግለኝነት ፈጽሞ የተያዘበት ሁኔታ ነው። ይህም ከአመጋገባችን ጀምረን ብንመለከት ጥንት በመሶብ በጋራ ይበላ ነበር። ዛሬ የብቻ የግል መብላት ተጀምሯል። ባልና ሚስት ሳይቀሩ በግላቸው ይበላሉ። ልጆች ያንን አይተው በግላቸው ነው የሚበሉት። ስለዚህ ሰው የብቻውን በበላ ቁጥር ግለኛ እየሆነ ይሄዳል። ነገም የብቻው መብላት ነው የሚፈልገው። ወንድሙ እየተራበ እሱ መብላት ይፈልጋል። ወንድሙ እያዘነ እያለቀሰ እሱ መደሰት ይፈልጋል። ይሄ ከግለኝነት የሚመነጭ ነው። መንፈሳዊ ህብረት ደግሞ እንዲህ ግለኝነትን ፈጽሞ አያስተምርም። አንድ ሰው ግለኛ ሆነ ማለት ከመንፈሳዊ ህብረት ተለየ ማለት ነው። ይሄ እየተጠናወተን ይገኛል። የብቻዬ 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 የሚል የብቻዬ። ክርስቶስ ያሳየን ግን እሱ አገልግሎ ህብረቱን አገልግሎ በብሉይ ኪዳን ግለኛ ሰዎች የተገደሉበት ጊዜ አለ። ማለትም ህብረቱን የሚያጠፉ ሲሆኑ ህጉን ሲሽሩ ይለዩ ነበር። ዛሬ ከቤተ ክርስቲያን አስተምሮ የግል ትምህርት ካፈለቁ ማለትም ክህደት ስለሆነ ይለያሉ። የግላቸው የሚሉት ከፈጠሩና ይህንን ቋም ብለን ልንመለከተው ይገባል። ሌላው ክፉ የሆነ ምኞት ነው። ሰይጣናዊ የሆነ ምኞት ይሄ ፍትወታት ርኩሳት ይባላል። ፍትወታት ርኩሳት ማለት ኃጢአት የሆኑ ነገሮችን መመኘት ነው። መመኘት ወደ ተግባር ስለሚያደርስ ነው። ስለዚህ መመኘት ያለብን መንፈሳዊ ነገሮችን እንጂ ስጋዊና መጥፎ ነገሮችን አይደለም። የሰው ምኞቱ አይገደብም፣ ማለትም ገደብ የለሽ ነው። የሆነ ነገር ቢሳካልኝ ይላል፣ ሲሳካለት ከዚያ ይቀጥላል፣ እንዲህ እያለ ነው የሚሄድ። ስለዚህ መንፈሳዊ ምኞት እንዲመኝ መሆን ካልተቻለ ይሄም ሌላው ችግር ነው። ሌላው ቂመኛ መሆን። ቂመኛ እንግዲህ መንፈሳዊ ህብረት ውስጥ ሆኖ የራሱ ቂም ካለው ያ ህብረት የፍቅር ህብረት ነው። ያ ህብረት ድንግል ማርያም የፍቅር እናት ያለችበት፣ የፍቅር አባት ክርስቶስ ያለበት፣ የፍቅር ልጆች ሐዋርያት፣ መላእክት፣ ጻድቃን፣ ሰማዕታት ያሉበት ነው። እዚያ ህብረት ውስጥ ቂመኛ ሆኖ መግባት አይቻልም። ለዚያ እኮ ነው ዲያብሎስ ቂመኛ ስለሆነ ነው። ቂመኛ ስለሆነ ከዚያ ህብረት ውጭ ነው። ቂም የያዘ ሁሉ ህብረቱ ከሰይጣን ጋር ነው፣ ከዲያብሎስ ጋር ነው። እና ሰው ቂም ይዞ ሊጸድቅ ይፈልጋል። ቂም ይዞ ይመጸውታል። ቂም ይዞ ይጸልያል። ይሄ አይሆንም።
በመጽሐፍም ተነግሯል። ጸሎቱ ለመስተበቅል ከመ ዘርእ ዘወድቀ ማእከለ አሥዋክ፣ የቂመኛ ጸሎት በእሾህ መካከል እንደወደቀ ዘር ነው። ያ ቢበቅል እንኳ እሾሁ አጣብቆ ስለሚይዘው ለፍሬ አያበቃም። ስለዚህ ብንጸልየው እንኳ ጸሎቱ ቅድመ እግዚአብሔር አይደርስልንም። እስመ ዘያነብር ቂመ ወበቀለ ውስተ ልቡ ኢውክፍት ጸሎቱ ቅድመ እግዚአብሔር። በልቡናው ቂምን በቀልን የሚያስቀምጥ የሚያኖር ሰው ጸሎቱ አይቀበልልን፣ እግዚአብሔር አይቀበለው። ስለዚህ ከቂመኛነት ልንወጣ ይገባል። ቂመኛ መሆን ይሄ በጣም መጥፎ ስለሆነ ነው። ሌላው ቅናት ነው። ቅናት ስጋዊ፣ ቅናት ሰይጣናዊ ማለት ነው። ቅናት አንዱ በአንዱ በሀብት መቅናት፣ በስጋዊ ጉዳይ መቅናት፣ በስጋዊ ጉዳይ። እና ዛሬ በተለይም ቅናታችን የብዙ ሰው ቅናቱ ስጋዊ ነው። የጥንቱ ደግሞ የአባቶቻችን ስናይ መንፈሳዊ ቅናት ነው ያላቸው። መንፈሳዊ ገዳማውያን አባቶቻችን የሚቀኑት በፍጹማኑ ነው፣ ፍጹም ለመሆን ነው። ወጣንያኑ በማዕከላውያኑ፣ ማዕከላውያኑ ደግሞ በፍጹማኑ። ስለዚህ የሚታያቸውም ያ ነበረ። ሐዋርያትም ይሄን ያሳዩንና ለመንፈሳዊ ነገር መቅናት እንጂ በስጋዊ ቅናት መቅናት ወንድምን ያስገድላል። ቃኤል አቤልን የገደለው በቅናት ስለሆነ፣ ዛሬ ዓለም እርስ በርሷ የምትታመሰው ቅናትም ስለሆነ፣ ስለዚህ ቅናትን ልናስወግድ ይገባል። እንደዚህ አይነት ብዙ ጉዳዮች፣ የግል ጉዳዮች አሉብንና እያንዳንዳችን ክርስቲያን ይሆን በ40ና በ80 ቀን እግዚአብሔር የተወለድ ይሄን ድምፅ እና ምስሉን የምንመለከት በሙሉ ከዛሬ ጀምሮ ቅናትን፣ ተንኮልን፣ ሐሜትን የመሳሰሉ ስጋዊ ስራ በሙሉ ልናስወግዳቸው ይገባል። በአዲስ ዓመት አዲስ ሕይወት ሊኖረን ይገባል እንጂ ሁልጊዜ አዲስ ዓመት እየቀየርን እንኳን አደረሳችሁ እያልን አዲስ ልብስ እየለበስን ማለፍ አይደለም። ሕይወታችንም አዲስ ሊሆን ይገባል። ቅዱስ ያሬድ እንዲህ ይላል፣ አከለክሙ መዋዕል ዘኀለፈ ዘተቀነይክሙ ለግዕዘ ሥጋክሙ። ለስጋችሁ ፍላጎት የተገዛችሁበት ያለፈው ዘመን ይበቃችኋል፣ ይበቃችኋል። የተጣላችሁበት፣ እርስ በርሳችሁ የተለያያችሁበት፣ በዘር በቋንቋ በምን በምን የተከፋፈላችሁበት፣ በፍጹም ያ ስጋዊ ስራ የሰራችሁበት በሙሉ ይበቃችኋል። እምይእዜሰ ጹሙ ወጸልዩ ለእግዚአብሔር ተቀነዩ፣ ከእንግዲህ ወዲያ ግን ጹሙ፣ ጸልዩ፣ ለእግዚአብሔርም ተገዙ ይለናል እና በዚህ ዘመን ለእግዚአብሔር ተገዝተን ጾመን ጸልየን ሰግደን መጽውተን ለመንግስቱ እንድንበቃ እግዚአብሔር አምላካችን በቸርነቱ ይርዳን። እንግዲህ ሌላው እንዲህ እንዲህ ከሆነ መፍትሄው ምን ይሁን ነው። በተለይ መንፈሳዊ ህብረት የሚፈተነው በእነዚህ በእነዚህ መንገድ ከሆነ እንዴት መፍትሄ እንፍጠር ለሚለው የተወሰኑ ነገሮችን እንበላችሁ። የመጀመሪያው እነዚህን ችግሮች እንዴት እንፍታቸው የሚለውን ለማየት በአንደኛ ደረጃ የምንመለከተው ከልብ በእግዚአብሔር ማመን፣ ከልብ በልብ ማመን ማለት ነው። በቃል ብቻ ማመን አይደል፣ በልብ ከልቡ ነው የሚያምን ሰው መከራም ቢመጣ ችግርም ቢመጣ የትኛውም መከራ፣ የትኛውም ሰይፍ፣ የትኛውም ስደት ቢመጣ ከህብረቱ አይለይም። እንደ ቅዱስ ጳውሎስ መኑ የኀድገነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር ማን ይለየኛል ማለት ይጀምራል። ሰይፍም ስደትም መቆረጥም የትኛውም መከራ ቢመጣ አልሸሽም፣ ሃይማኖቴን አልክድም፣ ከህብረቱ አልወጣም ብሎ መናገር ይችላል ማለት ነው። ይሄ የሚሆነው ግን ከልብ ማመን ሲችል ነው። ሌላው ሁለተኛ ደረጃ ላይ የምናየው እግዚአብሔርን ዓላማ ማድረግ ነው። ዓላማውን እግዚአብሔር አድርጎ ነው የሚጓዘው። እንደ ቅዱሳን ሐዋርያት፣ እንደ ጻድቃን፣ እንደ ሰማዕታት፣ ሌሎቹም እነሱ መከራው እንኳ እየመጣባቸው መከራው የማይሰማቸው ዓላማቸው እግዚአብሔር ስለሆነ የሚታያቸው እግዚአብሔር ነው እና በተመስጦ ውስጥ ይገባሉ። ሲወግሯቸው፣ ሲፈልጧቸው፣ ሲቆርጧቸውም እንኳ ደስ ይላቸው ነበረ። ሐዋርያት ተገርፈው ሲወጡ ደስ እያላቸው ነበረ የሚወጡት ይላል። ያ ማለት መከራው በበዛ ቁጥር ጸጋ እግዚአብሔር እንደሚበዛላቸው ያውቃሉና። ወርቅ እኮ ወርቅ ነው ተብሎ የሚረጋገጠው በእሳት ተፈትኖ ከወጣ በኋላ ነው። ስለዚህ ይሄ መከራ የማይገታቸው ጠንካሮች ሰዎች ለመሆን እግዚአብሔርን ዓላማ አድርጎ መጓዝ ነው። በሶስተኛ ደረጃ ቅዱሳንን አብነት ማድረግ ነው። ቅዱሳን እንደምናያቸው የተለያየ ፈተና ገጥሟቸዋል። በነገራችን ላይ እኛን ከቅዱሳን የተለየ ፈተና አልገጠመንም፣ አይገጥመንም። ቅዱሳን አምልኮተ እግዚአብሔርን ለማስተው ከህብረቱ ለማውጣት ያልገጠማቸው የመከራ አይነት የለም። አንዳንዶቹ ወደ እሳት ተጥለዋል። ግን በእሳት ቢጣሉም ከህብረቱ አንወጣም ብለው ከእሳቱ መላእክቱ አድነዋቸዋል። ሰለስቱ ደቂቅን ማየት ይቻላል። አንዳንዶቹ ለአንበሳ ተሰጥተዋል። እነ ቅዱስ ዳንኤልን ማየት ይቻላል። እነ አግናጤዎስ ምጥው ለአንበሳንም ማየት ይቻላል። አንዳንዶቹ ወደ ባህር ውስጥ ተወርውረዋል፣ ተጥለዋል። እነ በርቶሎሜዎስን ማየት ይቻላል። አንዳንዶቹ በሰይፍ ተሰይፈዋል። እነ ቅዱስ ጳውሎስን ማየት ይቻላል። አንዳንዶቹ ዝቅዝቅ ተሰቅለዋል። እነ ቅዱስ ጴጥሮስን ማየት ይቻላል።
አንዳንዶቹ ደግሞ አጥቃጥቃቸው በየጊዜው እየተቆረጠ ሃይማኖታቸውን ካዱ በሚል ከህብረቱ ለማውጣት ተደርጓል። እነ ቅዱስ ቶማስ ዘመራስ ግን ሰውነታቸው ሁሉ ተቆራርጦ በቅርጫት በአህያ እየተጫኑ ወንጌል ከመስበክ ከህብረቱ አልወጡም። እነ ያዕቆብን መመልከት ይቻላል። አንዳንዶቹ ሰውነታቸው ቆዳቸው ተገፎ ያ ቆዳ ደግሞ ባሸዋ ተመልቶ ያንን ተሸክመው የተገፈፈ ሰውነታቸው በጨው ታሽቶ ገበያ ለገበያ እየዞሩ ወንጌልን ሰብከዋል። እነ ቅዱስ ቶማስ ዘህንደኪ ሐዋርያው ማለት ነው። ስለዚህ ቅዱሳን አባቶቻችን ይሄ ሁሉ መከራ እንግልት ከህብረቱ ካላወጣቸው እኛ ደግሞ የእነሱ ልጆች ነን። እነሱ ፊታችን ላይ እንደ መስተዋት እያደረግ ሁልጊዜ ብንመለከት ከሆነ ጥቃቅን የሆኑ ጉዳዮች ከህብረት አያወጡንም ማለት ነው። ስለዚህ መከራን በመፍራት ሃይማኖትን መካድና ከህብረት መውጣት ደካማነት ስለሆነ የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች ይህንን ሚዲያ እየተከታተላችሁ ያላችሁ ሐዋርያትን ልናስታውስ ይገባል። ራሱ ክርስቶስን ልናስታውስ ይገባል። ነቢያትን ልናስታውስ ይገባል። እያንዳንዱን ቅዱሳን ስናስታውስ በመከራ ያለፉ ቅዱሳን እንጂ በምድር ላይ በመደሰት በመዝናናት በማጌጥ ብቻ አይደለም። በዚህ አይደለም። እኛ ደግሞ በሁለቱም ዓለም ተደስተን መኖር እንችላለን። በምድር አስራቱን በኩራቱን ኃላፊያቱን ቀዳሚያቱን እያወጣን በጸሎት እየጸለይን ስርዓት አምልኳችንን እየፈጸም ምድርን ግዟት ተብለናልና በተሰጠን በስርዓት በእውነት እየመራን እያስተዳደር በሰማይ ደግሞ መንግስቱን እንወርሳለንና በዚህ በደንብ ልናስብበት የሚገባ ጉዳይ ነው ማለት ነው። ሌላው ከምክንያት መራቅ ነው። ብዙ ጊዜ መፍትሄ የምናጣው ምክንያት እያበዛ ነው። ምክንያት ለምን እንዲህ አታደርግም? እንዲህ ስለሆን፣ ለምን አትጾምም? ስለሚያመኝ፣ ለምን አትጸልይም? ስራ ስለሚበዛብኝ፣ ለምን አትሰግድም? እየደከመኝ፣ ለምን አትጾምም? ጨጓራ እንዲህ የሆነ ፍጥረት እየፈጠርን እነዚህ ምክንያቶችን የመፍትሄ ሰዎች መሆን አልቻልንም። ስለዚህ ከምክንያት መውጣት ነው። ምክንያት የለንም። ምክንያት የሚያድን ቢሆን አዳም ይድን ነበረ። ምክንያቱም ሔዋን አበላች ብሎ አመካኝቶ ስለነበረ ምክንያት ቢያድን ኖሮ ሔዋንም ትድን ነበር። ለምን ይሄንን ነገር እባብ ናት ያስበላች ብላለች። ግን አላዳናቸው። አዳምም ወደ አፈርነት ትገባለህ፣ ሔዋንም በጻር በጋር ትወልጃለች ተብለዋል። እባብም አፈር ብላ ተብሏል። ይሄ ብቻ አይደለም። በብሉይ ኪዳን ብዙዎቹ ምክንያት ፈጥረው ነበረ። ግን ምክንያታቸውን እግዚአብሔር አልተቀበላቸውም። ሙሴ ወደ ግብፅ ልልክ ነው ሲባል አይ እኔ ኮልታፋ ነኝ መናገር አልችልም አለ። ኮልታፋነቱን የሚያውቁ እግዚአብሔር በኮልታፋነቱ እንዲያገለግል ፈልጓልና የለም አሮን አፍ ይሆናል ትሄዳለህ ተባለ። ኤርምያስን ለእስራኤል ተነስተህ አስተምር ተባለ። አይ እኔ ሕፃን ነኝ እንዴት እችላለሁ ሲል ሕፃን ነኝ አትበል አለ። ሕፃንነቱን እግዚአብሔር ስለሚያውቀው፣ ስለዚህ የእኛን ደካማነት እግዚአብሔር ያውቀዋል። እያወቀ ግን በደካማነታችን እንድናገለግለው ይፈልጋል። ስለዚህ የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች ከምክንያቱ ወጥተን ህብረቱንም ከህብረቱ እንዳንገነጠል እኛ ልንጠብቅ ይገባል ማለት ነው። እንግዲህ መጽሐፍ ህብረትን በተመለከተ በብዙ መንገድ በስፋት ተናግረውታል። ለምሳሌ መዝሙረኛው ዳዊት ምዕራፍ ማለት መዝሙር 132 ቁጥር 1 ላይ ናሁ ሠናይ ወናሁ አዳም ሶበ ይሄልዉ አኀው ኅቡረ፣ ወንድማማቾች በአንድ ላይ ቢቀመጡ መልካም ነው ይላል። በአንድ ላይ ማለት በህብረት ማለት በህብረት ሳይጠላሉ ሳይነቃቀፉ አንድ የክርስቶስ ቅርንጫፎች ናቸው። ክርስቶስ አነ ውእቱ ሐረገ ወይን ዘጽድቅ ይላል። እኔ እውነተኛ ወይን ሐረግ ነኝ፣ ተካዩም አባቴ ነው፣ እናንተ ደግሞ ቅርንጫፎች ናችሁ። የዮሐንስ ወንጌል ምዕራፍ 15 ላይ። ስለዚህ ክርስቶስ የወይን ሐረግ በሆነው ላይ እኛ ቅርንጫፎች ነን። ቅርንጫፎች ከሆነ ደግሞ ክርስቶስ ግንድነት ላይ የበቀለ ነን። ታዲያ አንድ ክርስቶስ ላይ ክርስቶስ አንድ አካላችን ከሆነ እርስ በርሳችን መለያየት፣ መጠላላት የሰይጣን ነው። ከወይን ነው ከዋናው ከወይን ሐረጉ እንዳንገነጠል ልንጠበቅ ይገባል። ከዚያ የተገነጠለ እንጨት ይደርቃል። ከደረቀ ወደ እሳት ይማገዳል፣ ፍሬ አያፈራም። ከህብረቱም የወጣ ሰው ሃይማኖቱን ክዷል። ከካደ ወደ እሳተ ገሃነም ወደ እሳተ ሲኦል ይገባል ማለት ነው። እና ወደዚህ እንዳንገባ በህብረት ብንኖር መልካም እንደሆነ መዝሙረኛው ዳዊት ይናገራል። በስርዓተ ቅዳሴያችንም እንደምታስታውሱት ሀበነ ንኅበር በዘዚአከ መንፈስ ቅዱስ፣ በአንተ መንፈስ ቅዱስ ማለትም በአንተ እንደ አንተ አንድ ስትሆን ሶስት፣ ሶስት ሆን አንድ እንደሆን በአንተ ህብረት እኛም ደግሞ አንድ እንሆን ዘንድ አንድነትን ስጠን ብለን በቅዳሴያችን እንለምናለን። ስለዚህ የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እኛ በተዋህዶ እምነት ያለን ነንና በተዋህዶ ተዋህደን ከህብረቱ ሳንወጣ ልንኖር ይገባል ማለት ነው። የረዳን ያገዘን የአባቶቻችን አምላክ እግዚአብሔር አምላካችን ስሙ የተመሰገነ ይሁን።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።